ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ትምህርታዊ የጤና ነክ መረጃዎችን መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ምንጊዜም ቢሆን በዚህ ቻናል ላይ የጤና ትምህርታዊ መረጃዎችን በየቀኑ በስፋት የማቀርብበት ቻናል ስለሆነ subscribe በማድረግ ቪዲዮን ጀምሩት። በዛሬው ቪዲዮ ላይ ደግሞ የምንመለከተው አንዲት እናት ከ1 ዓመት በታች ያለ ልጇን እንዴት ጸጉሩን መንከባከብ አለባት የሚለውን አጠር አድርጌ ማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አንዲት እናት ከወለደች በኋላ ልጇን ስትንከባከብ ሁል ጊዜ የሚያስጨንቃትና የሚያሳስባት የልጇ የጸጉር እድገት ነው። ታዲያ የህፃናትን ጸጉር ለመንከባከብ እጅግ በጣም ጥንቃቄ ማድረግ አለብን። ምክንያቱም የህፃናት ቆዳ እንዲሁም ጭንቅላታቸው እጅግ በጣም sensitive የሆነና ጥንቃቄ የሚፈልግ ቦታ ነው። ጥንቃቄ በተሞላ መልኩ ደግሞ የህፃናትን ጸጉር መንከባከብ እንችላለን። ልጅሽ ከ1 ዓመት በታች ከሆነ እናም የልጅሽን ጸጉር ለመንከባከብ ማድረግ ያሉብሽን ነገሮች በሚገባ በዚህ ቪዲዮ ላይ አሁን ማብራራ ይሆናል። መጀመሪያው በደንብ በሚገባ ልጁን ጡት ማጥባት ነው። ህፃናቶች በቂ እናም ተመጣጣኝ ቫይታሚን እንዲሁም ንጥረ ነገሮችን ለማግኘት በሚገባ የእናት ጡት ወተትን ማግኘት አለባቸው። የህፃናት እድገታቸውን ለመጨመር እንዲሁም ደግሞ የጸጉር እድገታቸውን ለመጨመር በሚገባ ጡት በደንብ ማጥባት ያስፈልጋል። የደም ዝውውራቸው ፈጣን በመሆኑ ጡት በሚጠቡ ጊዜ የደም ዝውውራቸው በሚገባ ፈጣን ሆኖ ይሰራል። በዚህም አማካኝነት የጸጉር እድገታቸው ቀን በቀን እየጨመረ ይሄዳል። ሁለተኛ፣ የልጁ እናት በቫይታሚን የበለጸጉ ምግቦችን መመገብ አለባት። ምንጊዜም ቢሆን ጡት የምታጠባ ሴት በሚገባ ተመጣጣኝ ምግብ እንዲሁም ደግሞ በየሰዓቱ የተለያየ ምግቦችን መመገብ አለባት። ምክንያቱም ከሌላው ሰው በተለየ በሚገባ በቂ ካሎሪ የምታቃጥል በመሆኑ የተመጣጠነ ምግቦችን መመገብ አለባት። በተለይም ደግሞ ለህፃኑ የጸጉር እድገት ቫይታሚን ዲ ያላቸው ምግቦች መመገብ አስፈላጊ ነው። እንደ ስኳር ድንች፣ ዱባ፣ ካሮትን መመገብ ለህፃኑ በቂ ቫይታሚን ይሰጣል፣ እንዲሁም ደግሞ የጡት ወተትን ይጨምራል። ስለዚህ ለህፃኑ በቂ ቫይታሚን በማቅረብ የጸጉር እድገቱን ማፋጠን ይቻላል ማለት ነው። ሁለተኛና ማድረግ ያለብሽ ነገር ልጁን በምታስተኝ ሰዓት ኮፍያ ማድረግ ነው። ልጃችሁን ማታ ማታ በምታስተኙ ጊዜ ኮፍያ ማድረግ የጸጉር እድገቱን የበለጠ እንዲጨምር ያደርጋል። ብዙ ሰዎች ግን ይህንን አያውቁም፣ እንዲሁም ደግሞ አይገነዘቡትም። ኮፍያ በምታደርጉ ጊዜ የልጁ አናት ሙቀት በመሰማት እንዲሁም ደግሞ moisturize በመሆን የጸጉር እድገቱ በከፍተኛ ሁኔታ እየጨመረ ይሄዳል። ስለዚህ ልጅሽን በምታስተኝ ጊዜ ኮፍያ ማድረግ እንዳትረሺ። አራተኛ፣ iron የያዙ ምግቦችን መመገብ እንዲሁም ደግሞ ልጁ ከ6 ወር በላይ ከሆነ እንዲሁም ደግሞ 6 ወር ከሞላው ለልጁ iron ያላቸውን ምግቦች መመገብ እጅግ በጣም አስፈላጊ ነው። እንደ ቀይ ስጋ፣ ባቄላ፣ የተለያዩ iron ያላቸውን ንጥረ ነገሮች 6 ወር ከሞላው ልጁን መመገብ ትችያለሽ። እነዚህም ደግሞ የጸጉር እድገቱን በሚገባ ለማፋጠን እጅግ በጣም አስፈላጊ ነው። እንዲሁም ደግሞ ልጁ ከ6 ወር በታች ከሆነ አንቺ iron ያላቸው ምግቦች በመመገብ የልጁን የጸጉር እድገት ማፋጠን ትችያለሽ ማለት ነው። አምስተኛ፣ ለህፃናት ተብሎ በተሰሩ ተስማሚ ሻምፖዎች እንዲሁም ኬሚካል በሌላቸው በማይጎዱ ሻምፖዎች በየ4 ቀኑ የህፃኑን ጸጉር ማጠብ። ልጅሽ ከ6 ወር በታች ከሆነ በየ4 ቀኑ ወይም በየቀኑ ማጠብ አይመከርም። ምክንያቱም ልጅሽ ከ6 ወር በታች በሚሆንበት ጊዜ ቆዳው sensitive ነው፣ እንዲሁም ደግሞ በብዛት አናታቸውም አይጠነክርም። 6 ወር ከሞላው ግን በየ4 ቀኑ እንዲሁም በየ3 ቀኑ ጸጉሩን በተስማሚ ሻምፖዎች በማጠብ የልጅሽን ጸጉር መንከባከብ ትችያለሽ። ስድስተኛ፣ የህፃኑ ጸጉር ቶሎ እንዲያድግ ለህፃናት ብቻ የተሰሩ ቅባቶችን በየቀኑ ለልጁ መቀባት እንዲሁም ደግሞ በየቀኑ ለልጁ መቀባት እንዲሁም ደግሞ የህፃኑን ጸጉር በሚገባ ጭንቅላቱ moisturize ማድረግ፣ በማይጎዳ መልኩ moisturize እያደረግሽ ቅባት በየቀኑ ሳትረሺ የምትቀቢ ከሆነ የልጁ ጸጉር በፍጥነት እንዲያድግ ይረዳዋል። ሰባተኛ፣ በበቂ ሁኔታ የፀሐይ ብርሃን ማሳየት። ለህፃናቶች ለአጥንታቸው ጥንካሬ ብቻ ሳይሆን ለተስተካከለ እድገት፣ ለጸጉራቸው እድገት እንዲሁም ደግሞ ለተለያየ የጤና ችግሮች እንዳይፈጠር የቫይታሚን ዲን በደንብ ማግኘት ይኖርባቸዋል። ቫይታሚን ዲ ደግሞ ከምግብ ይልቅ በከፍተኛ ሁኔታ በፀሐይ ብርሃን የምናገኘው ሲሆን ጸጉር እድገት እንዲጨምር፣ ለአጥንቱ ጥንካሬ፣ በአጠቃላይ ለእድገቱ ቫይታሚን ዲ ያስፈልገዋል። ስለዚህ የፀሐይ ብርሃን በደንብ እንዲያገኝ ማድረግ የጸጉር እድገቱንም እንዲሁም ደግሞ በተጨማሪ አጠቃላይ እድገቱን ለመጨመር ይረዳሻል።
ስምንተኛና የመጨረሻው የህፃናትን ፀጉር ከመላጨት ይልቅ በሚገባ በሚያድግ ሰዓት ጫፍ ጫፉን በመቀስ መቁረጥ ይመረጣል። ብዙ ሰዎች የህፃናትን ፀጉር መላጨት የሚያሳድግ ይመስላቸዋል። ነገር ግን ያ ስህተት ነው። በሚገባ ግን በሚያድግ ሰዓት በመቀስ መቀነስ የልጁ የፀጉር እድገት በከፍተኛ ሁኔታ እንዲፈጥን ያደርጋል። ስለዚህ እነዚህ 8 የዘረዘርኳቸውን አስደናቂ የህፃናት ፀጉሮችን ለማሳደግ የሚረዱ መንገዶችን ከተከተለ ልጅ ፀጉር በሚገባ እንዲያድግ ይረዳዋል ማለት ነው። ታዲያ ውድ ቻናል የቤተሰቦች፣ በዚህ ቪዲዮ ከ1 ዓመት በታች ያሉ ህጻናቶችን ፀጉራቸውን በምን መንገድ መንከባከብ እንችላለን፣ ማድረግ ያሉብን ነገሮችስ ምንድን ናቸው የሚለውን አጠር አድርጌ በትንሹ አስተምሬያለሁ ማለት ነው። ይህ ቪዲዮ ደግሞ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ። እስከዛው ቸር ቆዩልኝ። እወዳችኋለሁ።